የሀብት ብክነትን ለመቀነስና አገልግሎቱን ተደራሽ ለማድረግ ከሚመለከታቸው ተቋማት ጋር በጋራ እንደሚሰራ የውሃና ኢነርጂ ሚኒስቴር አስታውቋል። ሚኒስቴሩ በዘርፉ ከሚሰሩ የሀገር ውስጥና የውጭ ልማት ድርጅቶች ጋር ውይይት እያደረገ ይገኛል። ውይይቱን እየተከታተለች የምትገኘው ባልደረባችን ቅድስት ተስፋዬ ደግሞ በውይይቱ የተነሱ ሀሳቦችን ልታደርሰን በቀጥታ መስመራችን ላይ አግኝተናታል። እንዴት ዋልሽ ቅድስት? በአጠቃላይ በምክክሩ ላይ የተላለፉ መልእክቶች ምንድን ናቸው የሚለውን ለተመልካቾች ብታደርሽ።
እሺ፣ አመሰግናለሁ። እንደምን ዋልሽ አዳነች፣ እንደምን ዋላችሁ ተመልካቾቻችን። ቀደም ብለሽ አንቺም ለመግለጽ እንደሞከርሽው የውሃና ኢነርጂ ሚኒስቴር ከባለድርሻ ተቋማት ጋር ዛሬ ውይይት እያደረገ ይገኛል። በተለይ በሀገር ውስጥና እንዲሁም በዓለም አቀፍ ደረጃ የልማት ድርጅቶች ከሚባሉት ጋር ነው ዛሬ ውይይት እያደረገ ያለው። በተለይ በሶስት ዘርፍ ላይ ነው ዛሬ ውይይቱ እየተደረገ የሚገኘው። አንደኛው በመጠጥ ውሃ ዘርፍ ላይ፣ ከዛ ባለፈ በኢነርጂውና እንዲሁም ሰብአዊ በሆኑ ነገሮች ላይ ተሳታፊ ከሆኑ ድርጅቶች ጋር ነው ውይይት እያደረገ የሚገኘው። በተለይ ከውሃ መጠጥ ውሃ ጋር በተያያዘ እንዲሁም በኢነርጂው ዘርፍ ጋር በተያያዘ የተነሱ የተለያዩ የልማት ድርጅቶች አሉ። አንደኛው የዓለም ባንክ እንዲሁም ዩኒሴፍን ጨምሮ በሀገር አቀፍ ደረጃ የተለያዩ ስራዎችን እየሰሩ ከመሆኑ ጋር ተያይዞ እነሱ ሊደነቁ ይገባል። ከዛ ባለፈ ደግሞ የሚሰሩትንም ስራዎች ከመንግስት ጋር አንድ ላይ ተናቦና እንዲሁም ከመንግስት ጋር ተደጋግፎ ለመስራት ምን መደረግ አለበት የሚለው ላይ ውይይት እየተደረገ ይገኛል። ከዚህ ጋርም በተያያዘ ከዩኒሴፍ የመጡ እንዲሁም ከዓለም ባንክ የመጡ የተለያዩ ውይይቶችን እንዲሁም ያደረጉትንም ስራ እዚህ ገለጻ አድርገዋል። ሌሎችም አሉ ከኤምባሲዎች የመጡ። በኢትዮጵያ በውሃው ዘርፍ ላይ እንዲሁም በኢነርጂው ዘርፍ ላይ ሀብት አለ ተብሎ ቢታይም ነገር ግን በኢነርጂው ዘርፍ ላይ አሁንም ክፍተት እንዳለ፣ በሀገር አቀፍ ደረጃ ተደራሽነትን በተመለከተ አሁንም ችግር እንዳለ ነው የሚነሳው። ይህ አንድ ምክንያት የሚነሳው የህዝብ አሰፋፈሩን በተመለከተ ለዚህ ስራ ትንሽ አዳጋች ከመሆኑ ጋር በተያያዘ ምን መሰራት አለበት የሚለው ላይም ትኩረት ተደርጎ እየተወያዩ ይገኛሉ። በተለይ ደግሞ በኢነርጂው ዘርፍ ላይ የግል ባለሀብቱን በማሳተፍ ያሉበት አካባቢ የተለያዩ አካባቢዎች ላይ ኢትዮጵያ ውስጥ በኢነርጂው ዘርፍ ላይ እንዲሰሩ ከማድረግ አንጻር የግሉን ባለሀብት ማሳተፍ አንዱ እንደ መፍትሄ የተቀመጠ ነገር ነው። ከዛ ባለፈ ደግሞ በውሃም ዘርፍ ላይም የተለያዩ ባለሀብቶች የተለያዩ ቦታዎች ላይ ቁፋሮ አድርገው የውሃ የንጹህ መጠጥ ውሃን አቅርቦት ለማድረግ ይሞክራሉ። ነገር ግን የሚደረገው ስራ በተለይ ወጪው በጣም ከፍተኛ ከመሆኑ ጋር ተያይዞ እነዚህ ባለሀብቶች ተጠቃሚነቱን ከራሳቸው ጋር በተያያዘ ነው የሚደረገውና ይህ አዋጭ እንዲሆን በተለይም ማህበረሰቡ ተጠቃሚ እንዲሆን ምን ይደረግ፣ በተለይ በውሃ በመጠጥ ውሃ ወይም በቁፋሮ ጋር ተያይዞ ያለው ችግር የማሽን አቅርቦት ወይንም ኢትዮጵያ ውስጥ ማሽኑ በስፋት ወይንም ብዙ ባለመኖሩ ይህ ምን መደረግ አለበት፣ ባለሀብቱ እነዚህን ማሽኖች በማስገባት እንዲሳተፍ ከቀረጥ ነጻ የሆነ እንዲገባ ማሽኖች ገብተው በዚህ የውሃው ዘርፍ ላይ እንዲሳተፉ ከማድረግ በጣም ብዙ ስራ መሰራት አለበት ተብሏል። ከዛ ባለፈ የተለያዩ ቦታዎች እንደሚታወቀው በድርቅ እንዲሁም በግጭት ምክንያት የውሃ እጥረት፣ የኤሌክትሪክ እጥረት ያለባቸው ቦታዎች አሉና እነዚህንም እንዴት ነው ተደራሽ ማድረግ የምንችለው? በተለይ ዩኒሴፍ ከዚህ ጋር በተያያዘ ከድርቅ ጋር ከግጭት ጋር ተያይዞ ውሃን ከማቅረብ ሌሎችንም ከመስራት አንጻር ትልቅ ስራ እየሰራ ይገኛልና ተደጋግፎ ከመስራትስ ያለውን ችግር ከመፍታትስ አንጻር እንዴት መደረግ አለበት ከሚለው ጋርም ዛሬ ውይይቱ በስፋት እየተደረገ ይገኛል። እንደ ኢትዮጵያ ያው ያለውን ችግር ተቀርፎ በኢነርጂውም ያው ኢትዮጵያ የኢነርጂው ዘርፍ በጣም ኃይል አላት ተብሎ ቢጠበቅም ነገር ግን ተደራሽነቱ ላይ በጣም ከፍተኛ የሆነ እጥረትና ከፍተኛ የሆነ የሌለባቸው ቦታዎችን ቢኖሩ ይህንን ለመቅረፍ ምን መደረግ አለበት የሚለው ላይ ውይይት እየተደረገ ነው። ከዛ ባለፈ በኢትዮጵያ 71% የሚሆን የመጠጥ ውሃ ተደራሽነት አለው ወይንም የመጠጥ ውሃ አቅርቦት አለው ተብሎ ይጠበቃል። ነገር ግን ከክልል ክልል ከከተማ ከተማ በጣም የተለያየ ከመሆኑ ጋር ተያይዞ ሁሉም ጋር በሚፈለገው ደረጃ እንዴት መቅረብ አለበት የሚለው ላይም ውይይት እየተደረገ ይገኛል። አሁንም አላለቀም። ዛሬ ሙሉ ቀን ነው ውይይት እየተደረገ ያለው። ሙሉን ደግሞ ማታ ላይ ይዘን ቀርባለን። አመሰግናለሁ።